በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። በቅድስት ቤተ ክርስቲያናችን ስርዓት በዛሬው ዕለት የሚታሰበው ክረምት በመሆኑ ዛሬ ዝናብ፣ ዘር፣ ደመና፣ ጊሜ በመሆኑ በቅዱስ ያሬድ ስርዓት የዛሬውን ዕለት መዝሙር እንዘምራለን።
የሰንበት ጌታ ሆይ፣ ጌታ ሆይ፣ የምሕረት ባለቤት፣ የሰንበት ጌታ ሆይ፣ ጌታ ሆይ፣ የምሕረት ባለቤት፣
የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መዝሙሩን የዘመሩልን በቤታችን ዲያቆናትንም የሰንበት ትምህርት ቤት መዘምራንን እኛም ሁላችንም እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያኑረን። እንግዲህ መዝሙር ሁሉ ክረምትን በተመለከተ ነውና እግዚአብሔር ደግሞ ክረምቱን ይባርክልን። ዝናቡ ዘንቦ ፍሬ አፍርቶ ለመብላት ያብቃን። የምህረት ዝናብ ያድርግልን። እግዚአብሔር ሁላችንን ይጠብቀን። ከዚህ በመቀጠል የሚኖረው መርሃ ግብር የዕለቱ ትምህርት ይሆናል። እግዚአብሔር አምላክ ትምህርቱን እንድንሰማ የፈቀደልን አምላካችን የተመሰገነ ይሁን። ትምህርቱን መስማት ብቻ ሳይሆን ሰምተን ደግሞ እንድናፈራ እግዚአብሔር ሁላችንን ይባርከን። ዛሬ ያው ትምህርቱን የሚያስተምሩን ወንድማችን ዲያቆን ጥበቡ ይሆናል። እግዚአብሔር አምላክ እሱ የሚናገርበትን አንደበት እግዚአብሔር ቃሉን አቀብሎ እንዲያስተምረን እንዲመክረን፣ ለእኛም ደግሞ እግዚአብሔር አምላክ ልቦናችንን ከፍቶ የሚነገረውን ቃል እግዚአብሔር ሰምተን መስማት ሳይሆን በልቦናችን አሳድረን ፍሬ እንድናፈራ እግዚአብሔር አምላካችን ሁላችንንም ይርዳን። ቀጥታ ወደ ትምህርቱ ነው የምንሄደው። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረቱ በቸርነቱ ቀድሶ ባርኮ የሰላም ሌሊት አድርጎ ለዚህ ጊዜና ሰዓት ላበቃን ለአምላካችን ክብር ምስጋና ለእሱ ይሁንና እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ምሕረቱን ከእኛ ያላረቀ ቸርነቱ የበዛ በአባትነቱ ፍቅር ዘወትር መግቦቱን የማያርቅብን በምሕረቱ የሚታገሰን በይቅርታው የሚጠብቀን አምላካችን ነገ ምሕረቱን አብዝቶ በቤቱ ተመላልሰን ተለውጠን በሕይወቱ ሊያየን የሚጓጓ አምላካችን ስሙ የተመሰገነ ይሁን። እንግዲህ አባታችንን ለመታዘዝ ያህል ነው። በመጨረሻ እርሳቸው የጎደለውን አቅንተው አስተካክለው ይመክራሉ። ዛሬ በተነበበው በቅዳሴ ላይ በተነበበው ወንጌል ላይ በማቴዎስ 13 ከቁጥር 1 እስከ 31 በተነበበው ላይ እግዚአብሔር እንደፈቀደ በተሰጠን ሰዓት በትንሽ ደቂቃ ውስጥ ተዘርተው ያላፈሩ ፍሬዎች በሚል ርዕስ እንማማራለን። ማሳሰቢያ ከዚህ ጋር አለ፣ መተኛት አይፈቀድም። እንግዲህ ተዘርተው ያላፈሩ ፍሬዎች የሚለውን እንዴት እንደሆነ ለምን እንዳላፈሩ በወንጌሉ ተነቧል። ማስተዋል ልብ ያለው ጆሮ ያለው ይስማ ተብሎ ተጽፏል። በመጨረሻ ካነበቡ በኋላ አባታችን የሚሰማ ጆሮ ያለው ይስማ፣ ጌታችን በትክክል ተርጉሞ አስተምሮታል። መቼም እሱ ያስተማረውን እንኳ በዛ ላይ መቀጠል አቅሙም የለም። ነገር ግን እንደው ከኛ ሕይወት ጋር በሚመሳሰል ለማየት ያህል ጌታችን እንዲህ ይላል። ምዕራፉ ሲጀምር ወደ መርከቡ በባህር ውስጥ ሆኖ በባህር ውስጥ ወደ መርከቡ ወጣ። ሕዝቡም ወደ ባህሩ አጠገብ ሆነው በአፍአ ወይንም በውጭ ሆነው ተደርድረው ይሰሙት ዘንድ ፈቀዱ። ሕዝቡም በተሰበሰቡ ጊዜ እግዚአብሔር ወይንም ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን መዝራት ጀመረ። በምሳሌ ጀመረላቸው። በምሳሌ ሲጀምርም ለእናቶች በእርሾ ማስተማር ይገባቸዋል። ለገበሬ በዘር ማስረዳት ይገባል። ለነጋዴ በዕንቁ በወርቅ ማስተማር ይገባል። ስለሚረዳ በምሳሌ ያስተምራቸው ጀመር። በምሳሌ ሊያስተምርበት የጀመረው ሌላው ምክንያትም አፌን በምሳሌ ከፍታለሁ ብሎ በነቢዩ ዳዊት እንደተነገረ በምሳሌ ማስተማርን ከአባቶቹ የአባቶቹን ፈለግ ለመከተል አባታቸው ሆኖ ግን የአባቶቹን ፈለግ ለመከተል በምሳሌ ማስተማር ጀመረ። ሌላ ደግሞ ልባቸው የጠነከረ ይላቸዋል። ውስጣቸው የደነደነ ማስተዋል የሌላቸው ሰዎች በመካከል ስለነበሩ ለምንድን ነው በምሳሌ ማስተማር የተፈለገበት ምክንያት? ከጠቢው ከማያስተውሉት ለመሸሸግ፣ ከሚያስተውሉት ደግሞ ሚስጥርን አርቅቆ ለማስተማር አፌን በምሳሌ ከፍታለሁ ባለው መሰረት በምሳሌ ማስተማር ጀመረ። ስለዚህ ዘሪ ዘርን ሊዘራ ወጣ ብሎ ይጀምራል። ዘሪ ዘርን ሊዘራ ወጣ። የተንጠረጠረ የተበጠረ ንጹሕ ስንዴ ንጹሕ ገብስ ሊሆን ይችላል። ዘርን ሊዘራ ወጣ። ከወጣ በኋላ በእፍኙ ይዞ ሲበትን በአራት አይነት መሬቶች ላይ ወደቁ ይላል። በመጀመሪያው ይላል ከመንገድ ዳር በላይ ባለው መሬት ላይ ወደቀ። እንደወደቀም ከላይ ስለሚታይ የሚሸፍነውስ ነገር ስለሌለ መንገድ ላይ ስለሆነ በተረገጠ መሬት ላይ ስለወደቀ ይህ ዘር በቀላሉ ለአዕዋፍ የሚታይ ስለሆነ አዕዋፍ በልተው ለቅመው ጨረሱት ይላል። ሁለተኛው ዘር አሁንም በእፍኝ ሲዘራው የወደቀበት መሬት ድንጋይ ከስር ጭንጫ ሆኖ ከዛ በኋላ መሬትነት ያለው አፈር ያለው የተወሰነ ርቀት ከሄድን በኋላ ግን ድንጋይ ጭንጫ የሆነ መሬት ላይ ወደቀ። ቶሎ በቀለ ይላል። ቶሎ በቀለ። ነገር ግን ስር መስደድ ስላልቻለ ወዲያውኑ ፀሐይ በወጣ ጊዜ ደረቀ ይላል። ሶስተኛው ዘር እሾክ ላይ ወደቀ። እሾካማ በሆነ መሬት ባለው ላይ ወደቀ። ልክ መብቀል ጀምሮ በትክክል፣ ነገር ግን እሾኩ አንቆ ያዘውና ማፍራት አልቻለም። አራተኛው በመልካም መሬት ላይ ወደቀ ይላል። በመልካም መሬት ላይ ወድቆ 30ም 60ም 100ም አፈራ ይላል። ከዚህ ጋር አያይዞ ወደ ታች ወርዶ ስለ መሬቶቹ አሰራር ሳይሆን ከተዘሩት በንጹህ ዘር ውስጥ ደግሞ ሆነው በንጹህ መሬት ከተዘሩት ውስጥ ደግሞ እንክርዳድ ደግሞ አብሮ በቀለ። አያችሁ፣ አያይዞ እንክርዳድ በቀለ። ይህ እንክርዳድ ከየት መጣ ጌታ ሆይ ንጹህ ዘር አልዘራህም ነበር ወይ ሲሉት፣ ጠላት እንዲህ አደረገ። እኔ ጥሩ የሆነ ንጹህ የሆነ ዘር ዘርቼ ነበር። በመሃል ግን ጠላት እንዲህ አድርጎ ሌላ እንክርዳድን ዘራ። እንግዲያውስ እንንቀለው ወይ ብለው ሲጠይቁት፣ የለም መከሩ እስኪደርስ ድረስ ዝም በሉት። መከሩ ሲደርስ ሰራተኞቼን ልኬ እነዛ እንክርዳዶቹን ለቅመው ወደ እሳት ይጨምሯቸዋል። ከዛ በኋላ ንጹሑን ደግሞ ወደ ስንዴ ወደ ጎተራ ይጨምሩታል አላቸው። እግዚአብሔር ስሙ የተመሰገነ ይሁን። በጣም የሚገርም ነው። አሁን ተተርጉሟል። ግን ዝም ብለን እግዚአብሔር ማስተዋሉን ስጠን ብለን ልቦናችንን ክፈት ብለን እንቅልፌን አርቅ ብለን ካስተዋልነው የሚያስተምር ነገር አለ። አሁን ዘሮቹ ችግር የመጣባቸው እስቲ ራሳችሁ ፍረዱ። እኔ እያንዳንዳችሁን እጠይቃለሁ የምታንቀላፉትን። እነዚህ ዘሮች ናቸው ስህተተኞቹ? ዘሪው ነው ችግር ያለበት? መሬቱ ነው? የትኛው ነው ችግር ያለበት? ከዘሪው አይደለም። በእርግጥ በዓለማዊው ዘሪነት ስናየው አንድ ነገር የምናስተውለው ነገር አለ። በመንገድ ላይ የወደቀው ዘር ምን ላድርግ እኔ እንግዲህ በተረገጠ መንገድ ላይ ነው የወደቅኩት፣ እንዴት ላፍራ ብሎ ሊጠይቅ ይችላል። ነገር ግን አንድ ነገር አለ። ይሄንን ለማራቅ ዘርዘሪው መንገዱን ቢያጥራው ኖሮ ቢኮተኩተው አፈሩ በጣም ሰው የደቀደቀው አፈር እንዲያው እንደ አነሳስቶ ቢያለመልመው ኖሮ ከዛ በኋላ ዘሩን ሲጥል ችግሩ ሁለት ነገር ነው። አንድ መንገደኛ ሄዶበታል፣ ሁለተኛ አልታጠረም። ስለዚህ ዘሩ በወደቀበት ጊዜ ግልጥ ሆኖ ለጠላት ታየ፣ ለአዕዋፍ።
ያንን ለመከላከል ገበሬው ቢችል ኖሮ መሬቱን ቆፋፍሮ ቢያጥረው፣ ዘሩ ቢወድቅበት ከዛ ቢያለብሰው ለመብቀል እድል ያገኝ ነበር። ይሄ በዓለማዊው በአሰራሩ በገበሬው አሰራር ስናይ ነው። በመንፈሳዊ አካሄድ እውነተኛ የሕይወትን ዘር ቃሉን የሚዘራ ሰው ዘሩን አስተካክሎ ልቦናውን አስተካክሎ ጸልዮ መዝራት አለበት። እግዚአብሔር ሆይ የምናገረውን በተከፈተ ልብ ወጥ ጨምረው፣ ዓይናቸውንና ሕሊናቸውን ልቦናቸውን ክፈት ብሎ ጸልዮ ቃሉን ሊዘራ ይገባል። የሚቀበሉ መሬቶች ደግሞ ልቦናዎች የተጋለጡ መሆን የለባቸውም። ዘርዘሪው መሬቱን እውነተኛ የእግዚአብሔርን ቃል የሚያስተካክል ካህን ከሆነ ልቦናቸውንም ያስተካክላል፣ ያጥራል። እንዴት ነው የሚያጥረው? በቅዱስ ቃሉ አጋንንት እንዳይረግጡት፣ የተዘራው ዘር አጋንንት እንዲወፍኗቸው ለቅመው ነው፣ ፈጣኖች ናቸው። እንዳንጠቀም ለቅመው ነው የሚወስዱት። እዚህ ቁጭ ብለን እንኳ እያንቀላፋን ቃሉን አንቀበልም። እዚህ ቁጭ ብለን እንኳ ከኔ ጭምር። ለምንድን ነው? በውስጣችን ልቦናችን ውስጥ ለቅመው ስለሚወስዱት። እንግዲህ ለምንድን ነው? መሬቱ ሕዝብ የሚራመድበት ስለሆነ እንዳላበቀለ ሁሉ የሰው ልቦና ካልተሸፈነ፣ በጸሎት ካልተሸፈነ፣ በትጋት ካልተሸፈነ፣ ክፈትልኝ ብሎ በጸሎት ካልጸለየ የተከፈተ ልብ አይሆንም። ምንድን ነው የሚሆነው? አጋንንት የሚራመድበት በቀላሉ ሊነጥቅ የሚችል ልቦና ይሆናል። ዘሩ ከተዘራ በኋላ በሀገራችን ደንብ ምንድን ነው የሚደረገው? አፈር ይለብሳል። አፈር ይለብሳል። ለዛ እኮ ነው አፈር ከለበሰ በኋላ አዕዋፋት ሳያገኙት የሚበቅለው። ይሄ መንገድ ላይ የወደቀው ዘር ግን ፍጥጥ ብሎ ታየ። ምን ማለት ነው? አልተዋሃደም ከመሬቱ ጋር። አያቸው፣ አልተዋሃደም። በሰው ልቦና ውስጥ የእግዚአብሔር ቃል ሲዘራ ልቦናው የተኮተኮተ፣ ልቦናው የተዘጋጀ፣ ልቦናው በጸሎት የረሰረሰ ካልሆነ፣ ፈቃደኝነት ከሌለ ለመስማት፣ ለመማር፣ ለመለወጥ፣ በንስሐ ሕይወት ለመኖር፣ ቅዱስ ሥጋውና ክቡር ደሙን ለመቀበል፣ ሰማያዊ መንግስትን ተስፋ ለማድረግ ያልተዘጋጀ ልቦና ከሆነ እንደ መሬቱ መንገድ የሆነ ይሆናል። ያ መንገድ የሆነ ልብ በቀላሉ የዲያብሎስ ሐሳብ ይገባል። ሲጸልይ እንዳይጸልይ ልቦናው ይባክናል። የእግዚአብሔርን ቃል ሲያስብ ሌላ ነገር ይጨምርበታል። ለጸሎት ሊተጋ ሲል በእንቅልፍ ይታገለዋል። መሰቀሉን መሞቱን የማያስብ ልቦና ሁሌም የተራቆተ ባዶ የሆነ አፈር እንዳለበሰ መሬት ነው የሚሆነው ልቦና ነው። ምንድን ነው የሚባለው? ባካና ብሎታል። የባከነ ልቦና ዘርን ቋጥሮ ዘርን ይዞ ዘርን ሸፍኖ ሊያበቅል አይችልም። የእግዚአብሔር ቃል በዝንጉ ልቦና በባከነ ልቦና ውስጥ አይሰርጽም። ስለዚህ ሁልጊዜም ልቦናችንን ልንመረምር ይገባል። ለጸሎት ስንቆም ሕሊናችን ወደ እግዚአብሔር ትንሽ እንኳ ታስሯል ወይ? ልቦናዬ ተከፍቷል ወይ ወደ እግዚአብሔር? ጸሎቴ እንዴት ነው ልንል ይገባል። ስለ ሰው ሲያወሩለት ከሰው ጋር ስለ ሰው ማማት ሲጀመር የሚቀበል ልቦና የተከፈተ ልብ አይደለም፣ የተራቆተ ባዶ የሆነ ዘርን የሚያሳይ ልቦና ነው። ለምን? የእግዚአብሔር ልብ ያለበት የእግዚአብሔር ቃል የሚያድርበት ሰው ወንድሙ ሲያማ አትማው፣ በቃ የኛው ወንድም ነው እኮ ብሎ ይከላከላል። ሐሜትን ያርቃል። ከፍ ከፍ ባይነት በውስጥ ሲነግስ ባዶነት ይታያል። የእግዚአብሔር ቃል አይሰርጽም፣ አይበቅልም። ለምን አይበቅልም? ከፍ ማለትን በውስጥ በመንፈሳዊ ሕይወት ያዋርዳልና። ስለዚህ እነዚህ ሁሉ ልቦናዎች፣ ዝንጉ የሆኑ ልቦናዎች፣ ትዕቢት የያዛቸው ልቦናዎች፣ ከፍታ የያዛቸው ልቦናዎች ሁሌም እንደምላቸው ሐዋርያው ቅዱስ ጳውሎስ እንደተናገራቸው የመንፈስ ፍሬ ያልሆኑት እነዚህ ያላቸው ልቦናዎች መሬት ላይ ባዶ የሆኑ ሰው የሚረግጣቸው ናቸው። ሰው የሚረግጠው ማለት ምን ማለት ነው? ሚስጥራቸውን በቀላሉ ለሰው የሚያካፍሉ፣ ለሰው ግልጽ የሆኑ፣ ልቦናቸው የሚታይ፣ ሲደክማችሁ በመንፈሳዊ ስትዝሉ ስንዝል አንመካከር ማለት አይደለም። ግን መያዝ ያለብን የውስጥ ሚስጥር ደግሞ ለራስ መያዝ የሚገባ ሚስጥር አለ። ማንም ሊረግጠው አይገባም። ማንም ሊረማመድበት፣ ማንም መንገድ ሊያደርገው አይገባም። ንጹሕ የያዝነው የእግዚአብሔርን ቃል ከመናፍቃን ጋር ተቀላቅለን ወይም ከመናፍቃን ጋር በመነጋገር ልናስረግጠው አይገባም። በሕይወታችን እነዚህ ሁሉ የተደበቁ ዘሮች ሊሆኑ ይገባል። የተሸፈኑ፣ ከተሸፈኑ አጋንንት አያያቸውም። በጸሎት ከሸፈነ ውስጣችን ዘሩ አይነጠቅም። ዘሩ የማደግ ኃይል አለው ማለት ነው። ዘር ካደገ ደግሞ ፍሬ አለ፣ መለወጥ አለ፣ በክርስትና ማደግ አለ ማለት ነው። ስለዚህ በዚህ መንገድ ላይ የተዘራው ዘር የሚያሳዝን ዘር ነው። ሳይበቅል የቀረ፣ በአጭር የተቀጨ፣ አዕዋፍ የለቀሙት የሆነበት ምክንያት አንድ ስላልታጠረ፣ ሰው ስለረገጠው፣ መሬቱ ስለተደቀደቀ፣ ምንም ነገር ማደግ ስር መስጠት ስላልቻለ፣ ለመብቀል ምንም አይነት ነገር አስተዋጽኦ ስለሌለው ዝም ብሎ ተለቀመ። እንዲህ አይነት ዘር በሕይወታችን እንዲህ አይነት በዲያብሎስ መነጠቅ እንዳይኖርብን ዘወትር ልንተጋ ይገባል። በጸሎት ልናጥረው፣ ሌሎቹ ሲያወሩ ባለመስማት፣ እንደው ነገሮችን ፍቅር ለማምጣት በመሞከር ልቦናችንን ልናረሰርሰው ይገባል። ሁለተኛው ዘር የተዘራው ዘር የወደቀው በጭንጫ ላይ፣ ከስር ጭንጫ ያለው ከላይ ግን መሬት ያለው ቶሎ በቀለ። ለምንድን ነው ቶሎ የበቀለው? ከላይ ያለው መሬት የተስተካከለ ነው። ችግሩ ከስር ያለ ያልተሰበረ የጠነከረ የደነደነ አለት አለ። እውነት ነው የምላችሁ፣ ብዙዎቻችን ይሄ ከዚህ ጋር ይመሳሰላል፣ ከኔ ሕይወት ጋር ይመሳሰላል። ቶሎ እናምናለን፣ ቶሎ ደስ ይለናል። ስንማር፣ ስንወያይ፣ የእግዚአብሔር ቃል ስንሰማ የተለወጥን ይመስለናል። በቃ ክርስትና ያለ እኛ የሚኖረው አይመስለንም። እንደው ጸልየን ስንነሳ ሌሎቹ እንዳልጸለዩ ነው የሚታሰበው፣ እኛ እንደጸለይን። መጽውተን ስንነሳ እኛ እንደመጸወት፣ ሌሎቹ ብዙም እንዳልመጸወቱ፣ እኛ ሰግደን ስንነሳ ሌሎቹ እንዳልሰገዱ ይሰማናል። ራሳችንን እንጠይቅ። ከስር ያልተሰበረ አለት አለ። ከስር የደነደነ ልቦና አለ። መቼ ነው እሱ የሚገለጠው? ፈተና ሲመጣ፣ ፀሐይ ሲወጣ፣ መከራ ሲበዛ፣ ፈተና ሲበዛ፣ የዛን ጊዜ ያልሰረጸ፣ ስር ያልሰደደ፣ ባዶ የሆነ የሚጠወልግ ክርስትና እንዳለን ይታወቃል። አያችሁ፣ ሁላችንም ክርስቲያን የምንመስለው አሁን መከራ ሲበዛ ፀሐይ ስትወጣ ነው አሁን የሁላችንም ማፈግፈግ የሚታየው። ክርስቶስ እስኪያዝ ድረስ ሁሉም ሐዋርያት ከይሁዳ በስተቀር ሁሉም አንክድህም፣ ሁሉም እና ከአንተ ጋር እንሞታለን ያሉ ነበር ብዙዎቹ። ክርስቶስ ሲያዝ ግን ማን ነው የተገኘው? አንድም ሰው ከዮሐንስ በስተቀር። አያቸው፣ ከእጁ የበሉ፣ 3 ዓመት ተኩል ትምህርቱን የተማሩ፣ ማስተዋል የነበራቸው፣ እስከ መጨረሻ አንክድህም ያሉት ክደውታል። ነገ ምን እንደምንሆን አናውቅም፣ ዛሬ አምነናል ይላል ሐዋርያው ዮሐንስ በመልእክቱ። አያችሁ፣ ዛሬ አምነናል፣ ነገ ምን እንደምንሆን አናውቅም። ስለዚህ ፀሐይ ስትወጣ ይቺ ዘር ደረቀች። አሁን ፀሐይ መውጣት ለዚች ዘር መለያዋ የጠነከረች አለመሆኗ፣ ስር አለመስደዷን አጋለጣት ማለት ነው። ምንድን ነው መሆን የነበረበት ታዲያ? ይሄ ዘር አያችሁ፣ ቶሎ በቀለ፣ እዩኝ እዩኝ አለ። እውቀት እኔ ጋ ነው፣ ማወቅ እኔ ጋ ነው፣ የተማርኩት እኔ ጋ ነው፣ ሁሉ ከኔ ነው የሚልን ሐሳብ የሚይዝ ሰው እንደዛ ነው። ቶሎ ይበቅላል፣ ይታያል፣ ይገዝፋል፣ በሰው ፊት ይረቃል፣ ይታያል። ልክ መከራ ሲበዛ፣ ልክ መከራ ሲመጣ፣ ፈተና ሲበዛ፣ ጥያቄ ሲበዛ፣ ከመናፍቃኑ ከሌላውም ሲመጣ ፈተና፣ እዛን ጊዜ ስር ስላልሰደደ፣ ስር ስለሌለው ይደርቃል።
እግዚአብሔር ከዛ ይሰውረን። በቃ እውነተኛ ዘር ማለት እስከ መጨረሻ ስር የሰደደ ነው። ይህ ግን በቀላሉ ቶሎ የበቀለ እውነተኛ ክርስቲያን መስሎ የሚታይ ለጊዜው ከኋላ ያለውን የውስጡን ሕይወት የማያውቅ ልክ መከራ ሲበዛ ጥውልግ የሚል፣ ቤተ ክርስቲያን እኮ እንዲህ ናት፣ ቤተ ክርስቲያን እኮ እንዲህ ነው ብሎ ምክንያት የሚሰጥ፣ መጀመሪያ የሚተጋ ኋላ ግን ምክንያት የሚሰጥ ምክንያተኛ ይሆናል። አዳምና ሔዋን አባቶቻችን አባታችንና የቀደሙ እናታችን ምክንያት አላደናቸውም። ልክ ለምንድን ነው በለሷን የቀጠልሽው ስላት ሰይጣን አሳሳተኝ። እስከዛ ድረስ ግን የሚያመሰግኑ ነበሩ። እስከዛ ነገር ግን የሚተጉ ነበሩ። ልክ ዲያብሎስ ግን በእባብ ተመስሎ መጥቶ ሐሳባቸውን መበረዝ ሲጀምር ግን ስር አልሰደዱበትም፣ አላወቁትም። አምላክ ትሆናላችሁ ሲላቸው እስቲ አንተ አምላክ ሆነ አሳየን ቢሉት ኖሮ፣ እስቲ አንተ አምላክ ሆነ አሳየን ቢሉት ኖሮ ይወድቅ ነበር። ለዛም ነው የጥንት ጠላታችን ዲያብሎስ ሰውን ከመላእክት ጋር ሲዋጋ እኔ ፈጠርኳችሁ ሲል ቅዱስ ገብርኤል በያለንበት እንቁም ብሎ እስቲ ፈጣሪ ከሆንክ ፈጥረህ አሳየን ሲለው ነው የተሸነፈው። አያችሁ፣ ሁሌም በሐሳባችን ሲመጣ እከሌ እኮ አንተን እንዲህ ይልሃል ሲል ማን ነው ያለው? እግዚአብሔር እንዲህ አይነት ወሬ እኮ አያቀብልም ልንል ይገባል። አያችሁ፣ በህሊናችን የሆነ ሐሳብ ሲመጣ እግዚአብሔር እንዲህ አያቀብልም፣ አንተ ዲያብሎስ ነህ የምታቀብለው ልንለው ይገባል። እከሌ እኮ ታማሃለች፣ እከሊት እኮ አንተን እኮ ስለ አንተ ጥሩ ሐሳብ የላትም የሚል ሐሳብ ሲመጣ በህሊናችን ማን ነው ይህንን የሚናገረው ክፉ ሐሳብ? ሰይጣን ነው እግዚአብሔር? እግዚአብሔር እንዲህ ክፉ ነገር አይናገርም፣ ሰይጣን ነው ብለን ልንገስጸው ይገባል። ሐሳቦች ሁሌም በጎ ሕሊና ይዘን ከበጎ ሕሊና ውጭ የሆኑት ሐሳቦች ሲመጡ ልንዋጋቸው ይገባል። ለዛ ነው ስር መስደድ የሚመጣው። ከዛ በኋላ ያ የድንጋይ ከስር ያለው ሲፈረካከስ በንስሐ ሕይወት በቅዱስ ቁርባኑ ሲፈረካከስ ከላይ የጀመረው መብቀል ታች ድረስ መስደድ ይጀምራል። ስለዚህ ስር እንዲሰድ ቶሎ በቅሎ እንዳይደርቅ በመከራ መታገስ፣ አባታችን ኢዮብን ማሰብ፣ የተመረጥኩት የተጠራሁት በቤቱ ተሽሞንሙኜ ልኖር ነው ብሎ አለማመን፣ በመከራ አልፌ እግዚአብሔር አጽንቶኝ በመንግስቱ ልካፈል ነው ብሎ ማመን። እነ ሐዋርያ ቅዱስ እንደተናገሩት እነ ሐዋርያ ቅዱስ ጳውሎስ አንገታቸውን ለሰይፍ ነገ የቁልቁሊት ተሰቅለው መከራ የተቀበሉት የነገውን ትኩር ብለው በማየታቸው፣ ነገ የሚመጣውን በማስተዋላቸው፣ መንግስተ ሰማያት የክብር ቦታ እንደሆነች፣ መከራ እንደሚቀር፣ ይቺ ዓለም መቼም እንደምታልፍና ቀላል እንደሆነች ስላስተዋሉ ነው በመንግስቱ የክብሩ ተካፋይ የሆኑት። እስከ ዛሬ ድረስ ስማቸውን የምናነሳ ቅዱሳን ብለን የምንጠራቸው እነዚህ ሁሉ ምንድን ነው? ስራቸው የሰደደ የገዘፉ በእግዚአብሔር ቤት ውስጥ የተተከሉ ትላልቅ ዝግባዎች ጫፋቸው የትና የተዘረገገ አዋፍ የሚያርፉበት እንደዛ የሆኑት ስራቸው ስለሰደደ ስር መስደድ። አያችሁ፣ እንዳይደርቅ ስር መስደድ፣ እንዳይደርቅ መጽናት፣ እንዳይደርቅ ፈጥኖ አለመብቀል፣ ቀስ ብሎ መብቀል፣ ከዛ ስር መስደድ እንዲህ ይገባል። እንዲህ አይነት ክርስትና ነው ልንይዝ የሚገባው። ሶስተኛው መሬት ላይ የወደቀው ደግሞ እሾክ የበዛበት መሬት ላይ ነው የወደቀው። ማደግስ አደገ፣ ለማፍራትም ጥረት አደረገ፣ ነገር ግን እሾሆቹ ወጉት ይላል። ገንዘብ መውደድ፣ ገንዘብ መውደድ፣ አፍቅሮተ ነዋይ፣ እነዚህ ገንዘብን መውደድ፣ ገንዘብ ሁሉ የኃጢአት ሁሉ ስር ነው እንደተባለ ገንዘብን መውደድ፣ ባለጸግነት፣ አብዝቶ ባለጸጋ መሆን፣ ለእግዚአብሔር ከማድላት ይልቅ ለሰውነታችን ማድላት ሲመጣ እሾክ ይሆናል። ገንዘብ እሾክ ይሆናል። ገንዘብ መውደድ ገንዘብን መጠቀም አይደለም እሾክ የሚሆነው፣ ገንዘብን ወዶ የሙጥኝ ብሎ መያዝ፣ የተቸገሩ ሲያዩ አለመርዳት፣ ቤተ ክርስቲያን ሲጎድልባት አለመሙላት፣ እነዚህ እሾክ ሆነው ይወጋል። ነፍሳችንን፣ ሕይወታችንን፣ ውስጣችንን፣ የጸሎት ሕይወታችንን ይወጉታል። እንዳያፈራ፣ ክርስትናችን እንዳያድግ፣ እንዳንለወጥ ያደርጉታል። ስለዚህ በእሾህ መካከል የተዘራው ምን ቢሆን ነበር ጥሩ? ቢመነጠር፣ ቢመነጠር፣ እሾኩ ቢቆረጥ፣ እንዲህ ቢሆን ኖሮ ያድግ ነበር፣ ያፈራ ነበር። መሬት ውስጥ መሬት ደህና ነበረች። ነገር ግን ከበቀለች በኋላ የያዛት ነገር ያነቃት ነገር አለች። ምንድን ነው ያነቃት? ገንዘብ መውደድ፣ የዚህ ዓለም ጥፍጥና። አንዳንዴ እኔ ራሴ ይገርመኛል፣ ህይወቴን ራሱ ማለት ነው። እውነቴን ነው የምላችሁ። እዚህ ሀገር ወይንም እዚህ ዓለም ላይ በቃ ትሄዳላችሁ ቢባል ጭንቅ የሚይዘን ሰዎች አለ። ከኔ ጭምር ይጨንቀናል። ወደ እግዚአብሔር ትሄዳላችሁ ሲባል አሁን ኮሮና ዘመን እንኳ በኮሮና ዘመን በቃ ውስጤ እንዲህ ነበር የሚርደው። ለምንድን ነው ብዬ ጠይቃለሁ። ለምን ህይወቴ ይርዳል? አባት ካለኝ፣ ጥሩ ቦታ ካለኝ፣ የክብር ቦታ ካለኝ ለምንድን ነው ውስጤ የሚርደው? ለምንድን ነው የሚጨነቀው? ለምንድን ነው እግዚአብሔር ጋር የምኖረው ከሁሉ የሚበልጥ መሆኑ የሚያተርፍ መሆኑ ውስጤ የማይቀበለው? ውስጤ ለምንድን ነው የማይቀበለው? ራሴን እጠይቃለሁ ብዙ ጊዜ። ካለመብሰል፣ በክርስትና ካለማደግ፣ ስር ካለመስደድ፣ ዝም ብሎ የእምነት ክርስትና ሳይሆን የጠበቀ ክርስትና ሳይሆን የላይ ክርስትና ስለሆነ ነው። እርግጠኛ ቢሆን ኖሮ አንደነግጥም። ሞት ሲመታ፣ ጭንቀት ሲመጣ እንደነግጣለን። በቃ ይሄ ጭልም ይልብናል። ለምን? የበለጠ ነገር እንዳለን ስለረሳን። አያችሁ፣ ስለተወጋን፣ በዚህ ዓለም ፍቅር ስለተወጋን፣ መኖርን ስለተወጋን ነው። ለልጆቻችን መኖር እንፈልጋለን። በቃ የልጆቻችን መጨረሻ ማየት እንፈልጋለን። ከዛም አልፎ ካየን በኋላ ደግሞ ትንሽ ልቆይ እንላለን። አባታችን ስምዖን ግን አሰናብተኝ፣ አንተን ካቀፍኩ በኋላ፣ አንተ ካየሁ በኋላ ጊዜ የደረሰ አሰናብተኝ፣ ምን ይሰራልኛል ይሄን ዓለም ነው ያለው። እንደዚህ አናስብም ህሊናችን ውስጥ። ለምንድን ነው? ያነቀው ነገር ስላለ፣ ህይወት ስላላደገች፣ ተወግቶ ዘር ስላላፈራ፣ ፍሬ ስላላፈራ። እነዚህ ሶስቱም መሬት ላይ የወደቁት መሬቱ አንደኛው የተደቀደቀ ሆኖ ያላፈራ ነው። እነዚህ ሁለቱ ደግሞ መሬቶቹ ድንጋይ ያለበት፣ እሾህ የበቀለበት፣ ሁሉም መሬቶች ችግር አለባቸው። አያችሁ፣ ከሁሉም ክርስቲያን አሁን ከተሰበሰብን ወደ እግዚአብሔር ቢፈትሸን መብራቱን ቢያበራብን በውስጣችን ሁላችንም ችግር አለብን። ሁላችንም ድካም አለብን። ሁላችንም ችግር አለብን። እንመን። ችግራችንን አምነን አጽናን። ችግራችንን አምነን እጠበን። ችግራችንን አምነን አቁመን። ችግራችንን አቁመን ስር እንድሰድ አድርገን። ችግራችንን አምነን በዘሩ እንዳይበላ እንድከድን ኃይልና ብርታት ስጠኝ፣ እንዳይለቀምብኝ ልንል ይገባል። ከእነዚህ ዘር አልፎ ደግሞ አራተኛው በመልካም መሬት ላይ ወደቀ ይላል። እሾክም የለውም። እንዴት የታደለ መሬት ነው! የተረገገጠም አይደለም፣ ከስር ድንጋይም የለውም። እነዚህ ሁሉ ወጥቶለታል። የላመ መሬት ዘሩ ተዘራበት፣ አበቀለ። ዘር መዝራት የገበሬው ነው፣ ማብቀል የእግዚአብሔር ነው። ተስፋ አድርጎ ይዘራዋል፣ ይከድነዋል። ከዛ ይበቅላል፣ ፍሬ ያፈራል፣ 30 ያፈራል፣ 60፣ 100 ያፈራል። እነዚህ አያስቀኑም ወይ? አባቶቻችን አያስቀኑም ወይ? እነ እንጦስ አያስቀኑም ወይ? እነ ጳኩሚስ አያስቀኑም ወይ? በረሃ ትተው ሄደው ሳይናገሩ አፋቸው ላይ ድንጋይ ከተው ምንም ቃል እንዳይወጣቸው ሳይበሉ ሳይጠጡ ቋርፍ በልተው የሚኖሩ አባቶቻችን እንዴት ያሉ ናቸው! 100 የሚያፈሩት ተተክለዋል በቤቱ ተብለዋል። ነቢዩ ዳዊት እንደተናገራቸው ተተክለዋል እንደ ሊባኖስ ዝግባ ትልቅ ሆነዋል። ለእኛ ምሳሌ ሆነዋል። ያስተምሩናል ሕይወታቸው። እንደዚህ ከነሱን እነሱ ሁሌም ስለ እነሱ ማውራት ስለ እነሱ መተረክ ቢኖርም ብናደርግም ከፍሬያቸው ደግሞ ትንሽ ብንቀምስ፣ ከኖሩበት ሕይወት ትንሽ ብንቀምስ እንዴት ደስ ይላል። እግዚአብሔር ቢያድለን በክርስትና ትንሽ መቅመስ ማደግ እንደው የሆነ እንትን አይላችሁ የሆነ ቸርነቱን ብንቀምስ ቸርነቱን ቀምሰን ሕሊናችን ትንሽ ቢመሰጥ። ሐዋርያው ቅዱስ ጳውሎስ በአካል እስከ ሦስተኛው ሰማይ ተመሰጠ ይላል፣ ተወሰደ ይላል። እንደውም ስለ እሱ አልተናገረም። እሱ ራሱ አንድ ሰው ብሎ ነው የሚተርከው። ወደ ሦስተኛው ሰማይ ተመሰጠ፣ ተወሰደ፣ የመላእክትን ዜማ ሰማ። አቤት እንዴት የታደለ ነው!
ትንሽ ነገር መስማት፣ ትንሽ ነገር ማዳመጥ፣ ትንሽ ነገር መለወጥ፣ ትንሽ ሰማያዊ ቋንቋን መልመድ፣ ምድራዊ ብቻውን እንዳንቀር። ይሄ መሬት እንደዚህ አይነት መሬት ነው። ንጹህ በቃ የሚያፈራ፣ ሕይወት የሚሰጥ፣ ፍሬን የሚያፈራ፣ ለሌሎች የሚታይ፣ ለሌሎች የሚቀመስ ክርስትና፣ ሌሎቹ የሚበሉት ፍሬ ከተፈራ በኋላ እኮ ሌሎች ይበሉታል። አዕዋፍ እንኳ ቢበሉት ከዛ በኋላ አይበሉትም። ከደረሰ በኋላ በስንት መከራ ነው ሊያገኙ። ግን ገበሬው ቶሎ አጭዶ ሲበስል ቶሎ ብሎ ነው ጎተራ ውስጥ ሲደርስ። እንዲህ አይነት ሕይወት መሬት አባቶቻችን እንደ አብርሃም እግዚአብሔርን እስከ መጨረሻ እስከ መከላከል የደረሰ በዚች ሀገር ውስጥ አምስት ሕይወት ቢኖር አታድናትም ወይ፣ ይህን ሕዝብ አትምርም ወይ ብሎ የሎጥ ሀገርን የተዋጋላት አመድን የትቢያ ያለ ከእግዚአብሔር የተነጋገረ አባት እነዚህ እነ 60 ናቸው። እንደ ኢዮብ አባቶቻችን ሐዋርያት ቅዱሳኑ እነዚህ የሚያፈሩ ናቸው። እኛ የእነዚህ አባቶቻችን ልጆች ፍሬ ታጣብን ለምንድን ነው? ለምንድን ነው በመለያየት የጸና ነው? ለምንድን ነው ዘር በመቁጠር የጸና ነው? ለምንድን ነው በመተማማት ያለቅ ነው? ለምንድን ነው በከፍታ ወደ ላይ ከፍ ከፍ ያልነው? ለምንድን ነው የአባቶቻችን ጸጋ ያልያዝነው? ለምንድን ነው ከሃይማኖት ይልቅ ዘርን ያስቀደምነው? ባዶ ስለሆነ ነው ማለት ነው። ስላልተሸፈነ ነው ማለት ነው። የእግዚአብሔር ቃል በውስጥ ስላላደገ ነው። ለምንድን ነው ከእግዚአብሔር ይልቅ ከእግዚአብሔር ቃል ይልቅ ሌላውን ያስቀደምነው? ለምንድን ነው ቃሉ በውስጣችን ያላደገው? እነዚህ ሁሉ ልንመረምራቸው ይገባል። ከዛ በኋላ ምን ይላል? በጥሩ መሬት ውስጥ ያለው ደግሞ ሌላ ችግር አለበት። ምን ይበቅላል አብሮ ይላል? እንክርዳድ ደግሞ አብሮ ይበቅላል። ከአባቶቻችን ከ318 ውስጥ አንድ ላይ የጸሉ ኖረው ግን ከእነሱ ውጭ ደግሞ እነሱን የሚከራከር አርዮስ ተገኘ። እነ ሰባሪዎስ ተገኙ። እነዚህ መናፍቃን በመሬት ውስጥ በጥሩ መሬት የተዘሩ ነበሩ። በእውነተኛ ሃይማኖት ውስጥ የተተከሉ ነበሩ። መጨረሻዎቻቸው የማያምር ሆነ። እግዚአብሔር ወልድን ፍጡር አሉት። እመቤታችን ድንግል ማርያም አምላክን አልወለደችም አሉ ንስጥሮስ። ይሄ ሁሉ ዘር አብሮ በቀለ ነው። አያችሁ፣ በመልካም መሬት ውስጥ ሌላ ደግሞ ችግር አለ። ንፍቅና ምንፍቅና መጠራጠርም ደግሞ አለ። በመሬት ውስጥ በጥሩ መሬት ተዘርቶ ችግር የሚገጥመው አለ። ክፉ የሚያፈራ አለ። ስለዚህ ልንጠነቀቅ ይገባል። በቤተ ክርስቲያን ስለተከተል ቅዱስ ሥጋውና ክቡር ደሙ ስለተቀበል መጨረሻዬን አሳምር ብለን ልንጸልይ ይገባል። መጨረሻችን ምን እንደሆነ ስለማይታወቅ እግዚአብሔር ግን ምሕረቱ የበዛ ቸርነቱ የተትረፈረፈ ስለሆነ አትንቀሉት፣ መከሩ እስኪደርስ ድረስ ተዋቸዋል። ለምን? ከመናፍቃን ወገን አምነው የሚመለሱ አሉ። ከእስላሞች ወገን አምነው የሚመለሱ አሉ። እነዛ ነገ ምን የሚባሉ ናቸው? ስንዴ። ዛሬ ግን ምን የሚባሉ ናቸው? እንክርዳድ፣ እንክርዳድ የሚባሉ ናቸው። ስለዚህ እንክርዳዱን አትንቀሏቸው፣ ጠብቁት እስከ መከር። የማይመለሱ ካሉ፣ በንስሐ ሕይወት የማይመለሱ ካሉ መላእክት ነቅለው ወደ እሳት ይጥሏቸዋል። ስንዴውን የተመለሱትን ደግሞ ወደ ጎተራ ይሰበስቧቸዋል ይላል። ስለዚህ በየትኛውም መሬት ችግር አለ። በየትኛውም መሬት አስተውሉ። ሶስቶቹ እጅግ የበዛ ችግር አለባቸው ገና ከመነሻ። በንጹሑ ደግሞ የሚያፈሩ አሉ፣ 60፣ 30፣ 100። በተቃራኒ ደግሞ እንክርዳድ ሆነው የሚበቅሉ ከቤተ ክርስቲያን ውስጥ አሉ። ከተዋህዶ እምነት ውስጥ በከበረችው እምነት ውስጥ ሆነው ቅባትና ጸጋን የሚዘሩ አሉ። ከቤተ ክርስቲያን ውስጥ ወልድ አሁንም የሚቃወሙ አሉ። እመቤታችን ከቤተ ክርስቲያን ውስጥ ሆነ ተሐድሶ ሆነው ቤተ እመቤታችንን ንጽሕት ቅድስት ፍጽምት የሆነች እናት ሆና አሁንም የሚጠራጠሯት አሉ። ስለዚህ እግዚአብሔር ዘሩ የተንጠለጠለ የእግዚአብሔር ቃል ምንም እንክርዳድ የማይገኝበት ሆኖ ሳለ ችግሩ ከዘሪው አይደለም፣ ችግሩ ከቃሉ አይደለም፣ ችግሩ ከገበሬው አይደለም። ከወደቀ በኋላ የሚወድቅበት መሬት፣ ከበቀለ በኋላ የሚቃርመው ቅርሚያ የሚያድግበት አስተዳደግ ወሳኝ ነው። ይህ ሁሉ እንዳይመጣ ግን በስጋዊ ሕይወት አለመንሰፍ፣ አለመስነፍ፣ በጸሎት መበርታት፣ መጨረሻዬን አሳምርልኝ ማለት፣ ዘወትር መትጋት ሕይወታችንን እግዚአብሔር የለመለመ መሬት አድርጎ ዘር እንዲያበቅልበት ያደርገዋል። ለመንግስቱም ክብር ያበቃል። ትልቁ ነገር ለክብር መብቃት ነው። ትልቁ መጨረሻውን ማማር ነው። መነሻ ላይ መጎበዝ መብቀልና መታየት አይደለም። እግዚአብሔር በቅለን ፍሬ አፍርተን የመጨረሻው ዘር ጎተራ ውስጥ የምንገባ ያደርጋል።
እሺ፣ ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ወንድማችን ዲያቆን ጥበቡ በማቴዎስ ወንጌል በምዕራፍ 13 1 ጀምሮ ያለውን የዘሪውን ምሳሌ ሰፋ አድርጎ አስተምሮናል። እንግዲህ እግዚአብሔር አምላክ ያስተማረን ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን፣ ለክብር ለማዕረግ ያብቃልን። እኛም የሰማነውን በልቦናችን ያሳድርብን። እንግዲህ ዘር ተዘርቶበት ያላበቀለ፣ በእውነት ዘር ተዘርቶ ያላበቀለ፣ በግብርና ስትሄዱ ገበሬ ዘር ይዘራል። ዘር ለመዝራት ብዙ ድካም ያስፈልገዋል። መጀመሪያ መሬቱን ይደለድላል፣ ያርሳል፣ ያለሰልሳል። ከዛ ዘር ይዘራል። ካላፈራ ምንድን ነው የሚሆነው? ካላፈራ ያዝናል። የእኛም ልብ እንደዚህ ነው። እንግዲህ ዘር ተዘርቶበታል። እየተማርን ነው። ቃለ እግዚአብሔር ተምረናል፣ ሰምተናል። ካላፈራን ግን እግዚአብሔር ምን እንደሚሰማው ማወቅ አለብን። የእኛ ልብ ከየትኛው ነው? እንግዲህ አራት ዘር አራት መሬት ተብሏል። ከአራቱ አንዱ አፈራ፣ አፍርቶም በመሃሉ እንክርዳድ ተገኝቷል። ስለዚህ ከየትኛው ጋር ነው ብለን ራሳችን ልንመድብ ያስፈልገናል። መጀመር ጥሩ ነው። መጀመር ብቻ ሳይሆን እስከ መጨረሻ የጸና ይድናል ነውና የሰማነው በልቦናችን ያሳድርብን። እግዚአብሔር ከቤቱ አያውጣን። እንግዲህ የጎደለውን ደግሞ አባታችን አስፍተው አሙተው ይነግሩናል። የመጨረሻው የጸሎታችን ማሳረጊያም ይሆናል ማለት ነው። ቀጥታ ወደ አባታችን።
የሰማነውን በልቦናችን ያሳድርብን። ሰምተን ለመጠቀም ያብቃን። ትምህርቱ ለ5,000 ሕዝብ ክርስቶስን ለተከተሉ ሰዎች ሁሉ የተሰጠ ትምህርት ነው። እንጀራ ፈላጊ ለነበሩም አልነበረም። መልክ ለማየት ለመጡም አይደለም። ሰላዮች ሆነው ለመጡ ለመፈወስም ለመጡ ሰዎች ብቻም አይደለም። ጠቅላላ ሁሉንም ያቀፈ ነበረ። በአጠቃላይ ግን ጌታችን የተናገረውን ነገር ሁሉ ምሳሌውን ከተናገረ በኋላ በመጨረሻ ያሰረበት ቋንቋ ጆሮ ያለው መስማትን ይስማ። የሁሉ ነገር መደምደሚያው በአጠቃላይ ይሄ ነው። የኑግ ዘር አይደለም፣ የስንዴ ዘር አይደለም፣ የባቄላ ዘር፣ የሽምብራ ዘር አይደለም። ዘር የተባለ ቃል እግዚአብሔር ነው። እርሻ የተባለው ልቡና የተባለው የሰው ልቡና ነው። የተቆፈረው ይመለስለስ የነበረበት ዘሪው ገበሬ የተባለው መምህሩ ነው። ይህንን ነገር ከተናገረ በኋላ ግን እያንዳንዳችንም ተዘርቶብናል፣ በቅሎብናል። 60 ሳይሆን 3 ጀምረናል ወይ ነው እና 100 ሳይሆን እንደው አንዷን ጀምረናል ወይ ነው እና በምን ላይ እንዳለን ራሳችንን እንዳኛ አድርገን መጠየቅ እንችላለን። ጆሮ ያለው መስማትን ይስማ። ሰላም ለኪ የተመሰገነ።